አግናጢዮስ ምጥው ለአንበሳ። አግናጢዮስ ምጥው ለአንበሳ የተባለው ይህ ታላቅ አባት የወንጌላዊ የቅዱስ ዮሐንስ ደቀ መዝሙር ነበር። ጌታችንም ወንጌልን ሲሰብክ በነበረበት ወቅት ይህ አግናጢዮስ ገና ሕፃን ስለነበር ጌታችን በስብከቱ ሕፃኑን ጠርቶ በሕዝቡ ፊት ካቆመ በኋላ እውነት እላችኋለሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ብሎ ምሳሌ መስሎ ያስተማረበት እንደሆነ የቤተ ክርስቲያን ትውፊት ያስረዳል። ከመምህሩ ወንጌላዊ ቅዱስ ዮሐንስ ጋር በስብከተ ወንጌልም ዙሮ በማገልገል ከእርሱ ጋር በብዙ አገሮች ዞሮ አስተምሯል። ወንጌላዊ ቅዱስ ዮሐንስ አግናጢዮስን በአንጾኪያ አገር ሊቀ ጳጳስ አድርጎ ሾሞታል። በአንጾኪያና በሶርያም የወንጌልን ብርሃን በማብራት ብዙዎችን አጥምቆ ወደ አምልኮተ እግዚአብሔር መልሷቸዋል። ጣዖት አምላኪዎችም ስህተታቸውን በገለጠባቸው ጊዜ ተቆጥተው ወደ ከሃዲው ንጉሥ ጠራቢዎስ ዘንድ ሂደው ነገር ሰሩበት። አግናጢዮስ አማልክቶችህን ሰዎች እንዳያመልኳቸው በማለት እያስተማረ ክርስቲያን አድርጓቸዋል ብለው ከሰሱት። ንጉሥም ወታደሮቹን ልኮ አግናጢዮስን አስመጥቶ ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብተሃቸዋልና የአማልክቶችን አምልኮ ለምን ሻርክ? አለው። ቅዱስ አግናጢዮስም ንጉሥ ሆይ ብቻለኝና እሺ ብትለኝስ አንተንም የክብር ባለቤት ወደ ሆነ ወደ ክርስቶስ አምልኮ ባስገባሁ ነበር አለው። ንጉሡም ይህን ነገርህን ትተህ ለአማልክቶቼ ስገድና መሥዋዕት አቅርብላቸው ሲለው፣ ቅዱስ አግናጢዮስም ለረከሱ አማልክቶች አልሰዋም፣ በሰውነቴ ላይ የፈቀድከውን አድርግ አለው። ከዚህ በኋላ ንጉሡ ተቆጥቶ የተለያዩ ጽኑ ስቃዮችን እያፈራረቀ አሰቃየው። እጆቹን በእሳት ፍም አቃጠሉት። በዲንና በቅባት እያነደዱ ጎኖቹን አቃጠሉት። በሾተልም ሥጋውን ሰነጣጠቁት። ማሰቃየትም በሰለቻቸው ጊዜ የሚገድሉበትን ነገር እስከሚመክሩ ድረስ በእስር ቤት ጣሉት። አውጥተው በንጉሥ ፊት አቆሙትና ንጉሥ በድጋሚ ለፀሐይ እንዲሰግድ አዘዘው። ቅዱስ አግናጢዮስም ለፍጡርና የሰይጣን ማደሪያ ለሆኑ ጣዖታት ፈጽሞ እንደማይሰግድ ሲነግረው ንጉሡ ተቆጥቶ ለሁለት የተራቡ አንበሶች ሰጠው። የጌታችን ፈቃዱ የሰማዕትነቱ ፍጻሜ ይህ እንዲሆን ስለነበር ቅዱስ አግናጢዮስ አስቀድሞ ሕዝቡን በሃይማኖት እንዲጸኑ ከመከረ በኋላ ነፍሱን አደራ ሰጠ። ከዚህ በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘውና ገደለው። ከሞተ በኋላ ግን አንበሶቹ ሰውነቱን መንካት አልተቻላቸውም። ምዕመናንም ቅዱስ ሥጋውን አንስተው ከከተማ ውጭ ቀበሩት።